በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ 40ኛ ቀን ማለትም ከትንሣኤ በኋላ ለምናከብረው ከዘጠኙ አበይት በዓላት አንዱ ለሆነው ለበዓለ ዕርገቱ በሰላምና በጤና ጠብቆ አደረሳችሁ አደረሰን። ይህንኑ ታላቅ በዓል ምክንያት በማድረግ እንደሱ እንደ አምላካችን ፈቃድ መጽሐፈ ባህሪ የተባለው መጽሐፋችን የሚነግረንን ለዛሬ ሰፋ ባለመልኩ ለመከታተል እንሞክራለን። የሚያስተምርም በልብ የሚያሳድርም ምስጢርንም ገልጾ ለፍሬ ለበረከት የሚያደርስም እሱ አምላካችን ነውና ለልባችን ነግሮልን በዚያም በልባችን ጽላት ጽፎልን እንድንመላለስበት ፍቅሩ እንድናስብ ልባችንም ከእሱ ጋር ወደ ላይ አድርጎ የላይኛውን መንገዳችንን እንድናስብ እንዲያደርግልን የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አምላካችን ሕይወት፣ በረከት፣ ሰላም የሆነን እሱ ለዚህ ሰዓትና ደቂቃ ዳግም እንድንደርስ ፈቃዱ ሆኖልናልና ጌታችን ወደ ሰማይ ስለማረጉ ስለ መውጣቱ የሚል አንቀጽ 12 ላይ በመጽሐፈ ባህሪ ያገኘነውን መልእክት እንዲህ እንከታተላለን። አምላካችን አሁንም ከሁላችን ጋር ይሁን። የምናደምጠው ማህደረ ተዋህዶን ነው። እንደ ኦርቶዶክሳዊ ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ከተለያዩ ምንጮች እያመጣን የምንሰማው የምንከታተለውን አምላካችን እንደ ቸርነቱ እየረዳን በልባችን ጽላት ይጽፍልን ዘንድ የምናደምጠውን መንፈሳዊ የዩቱብ አገልግሎታችንን ጌታችን ወደ ሰማይ ስለማረጉ ስለ መውጣቱ ከመጽሐፈ ባህሪ። ጌታችን ከሙታን መካከል ከተነሳና 40 ቀን ከተፈጸመ በኋላ ሰማዮች ከሱ ሳይራቆቱ ወደ ሰማይ አረገ። ሁሉን ይሸከማልና የሚሸከመው ግን የለም። ነገር ግን አበው ሰማዮች ከሱ ሳይራቆቱ የመውረዱን መታሰቢያ እንደመጣ ቅዱስ ሥጋን በመልበሱም ሥርዓትን ሁሉ እንደፈጸመ እንዳዳነንም ተናገሩ። ዕርገቱም የተዋሃደበትን ሥጋውን እስከ ሰማያት ድረስ በአንድ አካል አሳረክ የተባለው ይህ ነው። ሊቀ ጳጳሳት ሳዊሮስ በጎርጎርዮስ ቅዳሴ ስለ ሰላም ምልጃ ጸሎት በመለኮትህ ሁሉን እየሞላህ በሥጋ ወደ ሰማያት አርገሃልና ወጥተሃልና እንዳለ 40 ቀን በተፈጸመ ጊዜ ታያቸው። ስለ መንግሥተ ሰማያትም ተናገራቸው። ከእነሱም ጋር እንጀራን በላ። ከኢየሩሳሌም እንዳይወጡም አዘዛቸው። ከእኔ የሰማችሁትን የአብን ተስፋ ጠብቁ አላቸው እንጂ። ዮሐንስ በውሃ እንዳጠመቀ እናንተ ግን በመንፈስ ቅዱስ ታጠምቃላችሁ፣ ትጠመቃላችሁ አላቸው። የሐዋርያት ሥራ ምዕራፍ 1 ቁጥር 4። እስከ ብዙ ቀኖች ግን አይደለም፣ 50 ዕለት እስኪፈጸም ጊዜ እንጂ። ይህንም ብሎ ከቢታንያ ውጪ ይዟቸው ወጣ። እጆቹንም አንስቶ ባረካቸው። እየባረካቸውም ከእነሱ ፈቀቅ አለ፣ ወደ ሰማይም አረገ። እነሱ ግን ሰገዱለት። ወደ ኢየሩሳሌምም በታላቅ ደስታ ተመለሱ። ሁልጊዜም በቤተ መቅደስ ውስጥ እግዚአብሔርን ፈጽሞ ያመሰግኑት ነበር። ዳግመኛም ሉቃስ በሐዋርያት ሥራ መጽሐፍ እነሱ ወደ እሱ እያዩ ከፊታቸው ከፍ ከፍ አለ፣ ደመናም ተሸከመችውና ወደ ሰማይ አረገ ብሎ መሰከረ። እነሆም ሁለት ወንዶች ነጫጭ ልብሶችን ለብሰው ከእነሱ ዘንድ ቆመው እናንተ የገሊላ ሰዎች ወደ ሰማይ እያያችሁ እየተመለከታችሁ ምን ያቆማችኋል? ከእናንተ ወደ ሰማይ ያረገው ይህ ኢየሱስ ነው። ዳግመኛ ሲያርግ እንዳያችሁት እንዲሁ ይመጣል አሏቸው። ወንዶች ያላቸው ግን ሁለት መላእክት ናቸው። ለሴቶቹ ባስተማሩ ጊዜ በወንጌል ውስጥ የጠቀሳቸው ሁለት መላእክት ናቸው። የሚያንጸባርቅ ልብስን ተጎናጽፈው ሁለት ወንዶችን አዩ አለ። ፈሩ፣ ፊታቸውንም ወደ ምድር አዘነበሉ። ጌታ ለአብርሃም በታየበት ቦታ ከጌታ ጋር የነበሩ ሁለቱ መላእክት በመጀመሪያው የኦሪት መጽሐፍ እንደተጠቀሱ ኦሪት ዘፍጥረት ምዕራፍ 18 ቁጥር 1፣ ኦሪት ዘፍጥረት ምዕራፍ 14 ቁጥር 1። በሰው አምሳል ስለሚገለጹ መጽሐፍት መላእክትን እንደ ወንዶች መሰየም ልማዳቸው ነው። ወደ ሰዶምና ወደ ገሞራ በተላኩ ጊዜ ቅዱስ መጽሐፍ አንድ ጊዜ መላእክት ይላቸዋል፣ ሌላ ጊዜ ደግሞ ሁለት ወንዶች ብሎ ይጠራቸዋል። እንዲሁም በጦቢት መጽሐፍ መልአኩ ሩፋኤልን በሚናገርበት ጊዜ በሰው ስም ይጠራዋል፣ ሰውን ይመስል ነበርና። ከሱም ጋር በመንገድ ተመላለሰ፣ ወደ አባቱ እስኪመልሰው ድረስ ከሱ ጋር ብዙ ቀኖች ተቀመጠ። እሱ ራሱ በእግዚአብሔር ፊት የምቆመው ከሰባቱ ታላላቅ ሊቃነ መላእክት አንዱ እኔ ሩፋኤል ነኝ እንዳለ፣ በዚህም በጦቢት መጽሐፍ በኋላ እንዲገለጥለትና ሩፋኤል መሆኑን እስኪያውቁ ድረስ ሰው ብሎ ይጠራዋል። ለሄኖን ልጅ ለኢያሱ በኢያሪኮ አገር የታየው የእግዚአብሔር ሰራዊት አለቃ መልአክም ከእኛ ወገን ነህ ወይስ ከሌላ እስኪለው ድረስ ሰው መስሎት ነበረ። መልአኩም መልሶ እኔ የእግዚአብሔር ሰራዊት አለቃ ነኝ አለው።
ያን ጊዜም ኢያሱ ፈጥኖ ከፈረሱ ጀርባ ወረደ፣ በምድርም ተደፍቶ በፊቱ ወደቀ። አለውም፣ ጌታዬ ሆይ ባሪያህን ምን ታዘዋለህ? ለጌዴዎን የታየው መልአክም እንደዚሁ ነው። በላያቸው ከተነሱ ከነዚህ ነገሥታት ሕዝቡን የምታድናቸው አንተ ነህ አለው። ከሱም ጋር በመንገድ ተመላለሰ። መጽሐፍም ሰው ይለዋል። ማለደው፣ የሚበላው እህልንም አመጣለት። ይህ ሁሉ የሆነው የመላእክት እይታቸው ሰውን ስለሚመስል ነው። ይህም ሰዎች ያለ ፍርሃት መነጋገር እንዲችሉ ነው። እንደዚሁም ንጹሐንና ደጋግ ለሆኑ አባቶቻችን ሐዋርያት ሁለት መላእክት የታዩባቸው በዚሁ አምሳል ነው። ገጽታቸውም ሰው ይመስል ነበር። ሁለቱ መላእክት ከእግዚአብሔር ጋር ሳለ ለአብርሃም እንደታዩት ንጉሥ ወደ አንድ ቦታ ሲሄድ ወታደሮቹ ከመድረሱ እስከ መሄጃው ድረስ ከሱ ጋር እንደሚሆኑ ምስጋና ይግባውና ጌታችን በወደደና ሥጋን በለበሰ ጊዜ እንደዚሁ አደረገ። ጌታ መሆኑን በማመን ድንግልን ለማብሰር ከታላላቆቹ ወታደሮች አንዱ ለመላላክ ተጠምዶ ነበርና ስለ እሱ ኢሳይያስ የተነበየለት እግዚአብሔር እንደሆነም ዮሴፍን አሳመኑት። በልደቱ ጊዜ እንደዚሁ አደረጉ፣ በሰማይም አመሰገኑት። ኢሳይያስ 7:14፣ ፊልጵስዩስ ምዕራፍ 7 ቁጥር 14። በትንሣኤውም ጊዜ በመላላክ ተጉ። የተመሰገነች ትንሣኤውንም አበሰሩ። በእርገቱም ይኸውም የተመሰገነች ሥርዓት ፍጻሜ ጊዜ ይህን ለማስተማር ተጉ። ዳግመኛ በገሃድ ስለመምጣቱም መሰከሩ። የሐዋርያት አለቃ ታላቁ ጴጥሮስ በሐዋርያዊት መልእክቱ በሥጋ መታጠብ የዳኑ አይደሉም፣ በእግዚአብሔር ቀኝ በሚቀመጥ በጌታችን ኢየሱስ ክርስቶስ ከሙታን ተለይቶ በመነሳት በመልካም ሐሳብ እንጂ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 18። ወደ ሰማይ አረገ፣ መላእክት፣ ስልጣናት፣ ኃይላትም ተገዙለት። ምርጥ ሐዋርያ ጳውሎስም በእሱ ላይ ባደረ የመንፈስ ኃይል እኛን ስለማዳን የቸር አምላክ የፍቅሩን ብዛት ተመለከተ። ሥጋን ከመልበሱ እስከ ዕርገቱ ድረስ መልካሙን የሥራዎቹን ሕግም አወቀ። እኛን ለማዳን ለእኛ ለብቻችንም ስላደረገውም ሁሉ በሞቀ የመንፈስ ኃይል በውስጡ በምትቃጠል የፍቅር መንፈስም በግልጽ ጮኸ። ለሮሜ በላከው መልእክቱ ክርስቶስም ሞተ፣ ከሙታንም መሃል ተነሳ፣ በእግዚአብሔርም ቀኝ ይኖራል፣ ስለኛም ይማልዳል አለ። ሮሜ 10:7። የክርስቶስን ፍቅር የሚያስተወን ማን ነው? ጭንቅ ነውን? መሰደድ ነውን? መራቆት ነውን? ረሃብ ነውን? ሰይፍ ነውን? እንደ ተጻፈ ስላንተ ሁልጊዜ ይገሉናል፣ እንደሚታረዱ በጎችም ሆን። ነገር ግን እኛ በዚህ ሁሉ በወደደን ኃይል ሁሉ እናሸንፋለን። ስለኛ ይማልዳል ማለቱ ግን እሱ ከኃጢአት በቀር በሁሉ አርአያ እንደሆነን ያመለክታል። እነሆም የደጋግ ካህናት አለቃ ብሎም ጠራው። ያገኘናቸው ደጋግ ነገሮች በአምላክ ቃል በሥጋው ሰው በመሆን እንደሆነ እኔ አባቴን እለምነዋለሁ፣ ለዘላለም በእናንተ ውስጥ የሚኖር ሌላ መንፈስ ቅዱስንም ጰራቅሊጦስንም ይሰጣችኋል ያለውን የጌታችንን ቃል ያመለክታል። አሸናፊዎች ማለቱ ግን የወደደን ሰው ብቻ እንዳልሆነ ያመለክታል። ስለዚህ የሌላ እርዳታ አንሻም፣ ስለኛ ነፍሱን ለሞት እስኪሰጥ ድረስ የወደደን እውነተኛ እግዚአብሔር ነውና። ስለዚህም እኛ እስከ መጨረሻችን በተስፋው ከጸናን ፈጽመን አሸናፊዎች ነን። ስለዚህም ሐዋርያው ቅዱስ ጳውሎስ መጠኗ ይህን ከሚያህል ከዚች ፍቅር መለየት የሚችል የለም አለ። የቂሳሪያ ኤጲስቆጶስ ክቡር አባት ባስልዮስ የቅዱሳት መጻሕፍትን ቃል በምትሰማና የቃሉን ኃይል ባላወክ ጊዜ የእግዚአብሔር መጻሕፍት ብላሽ ነገር የሚናገሩ አይምሰልህ፣ በፍጻሜና በተገቢው የንባብ ኃይል ምንም የማይሉ አይምሰሉህ፣ የአምላክ መንፈስ እስትንፋስ ናቸውና። ወዳጄ ሆይ እወቅ እንጂ እውቀትን ከመመርመር መስነፍ ከኛ ናት። እኛ በመንፈስ ንግግር የሆነው የቃል ትርጓሜ ፍጻሜ በድካማችን ምክንያት አናገኝም። በመንፈስ የበረቱ ግን ትርጓሜዋን ሁሉ አገኙ። ለመጽሐፍት የኃይልን ጽናት እንድንተው አግባብ ነው። እሷ ግን መልካሙን ትናገራለች እንበል። በመንፈስ ኃይል እስካሁን ድረስ በአግባቡ እንደማናውቅ የእውቀታችንን ጉድለትም እንመን። ሳዊሮስ ክርስቶስ ወደ ሰማይ እንዳረገ በአብ ቀኝ እንደተቀመጠ በሰማህ ጊዜ ቀኝ ከግራ ሌላ እንደሆነ አታስብ። ወይም በስራ በዚህ እንደምናየው የተለየ አይደለም። በሁሉ የተመላ በሆነ በመለኮት እንደዚህ አናስብ። በአብ ቀኝ ማለቱ ከሁሉ በላይ መሆኑን ያመለክታል። ቀኝ ማለት ትርጓሜው ኃይልና ልዕልና ማለት ነውና፣ ስለዚህም ሁሉ ከሱ እንደሚያንስ ሁሉም ለሱ እንደሚገዛ ያስረዳል። እነሆ የተመረጠው አባት ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን በላከው መልእክቱ እሱ ከሙታን መሃል እንዳስነሳው በሰማያትም በቀኙ እንዳስቀመጠው ተረጎመልን። ኤፌሶን ምዕራፍ 1 ቁጥር 20። ከዚህ በኋላም በቀኝ መቀመጡ ምን እንደሆነ ገለጸ። ከአለቆች፣ ከስልጣናት፣ ከኃይላት፣ ከጌቶችና ከስም ሁሉ በላይ መሆኑን ተናገረ። ይህ መጠራቱም በዚህ ዓለም ብቻ ሳይሆን ገና ሊመጣ ባለውም ነው። ሁሉን ከእግሩ በታች አስገዛለት፣ እሱም ከሁሉ በላይ ነው። አባሉ ለሆነች ቤተ ክርስቲያንም ራስ አደረገው። እርሱ የሁሉም ፈጻሚ ነው። እነሆ አሁን ቀኝ የማለት ትርጉሙ ኃይል፣ ልዕልና፣ የማይነገር ክብር ማለት እንደሆነ ታወቀ። ሐዋርያው ጳውሎስ ወደ ኤፌሶን በላከው መልእክቱ ኤፌሶን ምዕራፍ 2 ቁጥር 6 ነገር ግን ባለጸጋ እግዚአብሔር በቸርነቱ ብዛት እኛን በኃጢአታችን ሞተን ሳለ ስለወደደን በክርስቶስ አዳነን፣ በጸጋውም አስነሳን፣ ከኢየሱስ ክርስቶስ ጋርም በሰማያት አኖረን። ወደ ዓለም የሚመጡትን በእኛ ላይ በኢየሱስ ክርስቶስ አማካኝነት ያፈሰሰውን የጸጋውን ሀብት ክብር እንዲያስረዳቸው በዚህም ክርስቶስ የሰው ልጅን ሥጋ እንደተዋሃደ ከእርሱም ጋር በአካሉ አንድ እንዳደረገው ያመለክታል። በእሱም በሥጋው ታመመ፣ ሞተ፣ ከሙታንም መካከል ተነሳ፣ ወደ ሰማያትም አረገ፣ በአብ ቀኝም ተቀመጠ። ከዚህ በኋላ በትንሣኤው ለሰው ልጆች ዘር አሸናፊነትንና የዘላለም መንግሥትን ሰጠ። ለአዳም መውደቅና መስጠም እንደሆነ እንዲሁም በክርስቶስም አሸናፊነትና ትንሣኤ ሆነን። በእውነተኛው ትንሣኤው አስነሳን፣ በእርገቱም ከሚያጠፋ ከጥልቅ ባህር ውስጥ ሁሉ አሳረገን። ዳግመኛም ወደ ኤፌሶን ሰዎች በላከው መልእክቱ ወደ ሰማይ እንዳረገ፣ ምርኮን እንደማረከ፣ እነሆ ለሰው ልጆችም ሀብታትን እንደሰጠ ተናገረ። ኤፌሶን ምዕራፍ 4 ቁጥር 8። እስከ ምድር ታች የወረደው ባይሆን አረገ ምን ትርጉም አለው? የወረደው እሱም ከሰማይ በላይ ወጣ። ጸጋዎችን ሀብታትን የሚሰጥ እሱ ነው። ለሰውም አከፋፈለ። ከእነሱ መካከልም ሐዋርያትን፣ ነቢያትን፣ ሰባኪያንን፣ ጠባቂዎችን መረጠ። ለቅዱሳን ፍጻሜ መምህራን ይሆኑም አሉ። ዳግመኛም ወደ ቆላስይስ ሰዎች በላከው መልእክቱ ብትሞቱም ከእግዚአብሔር ቀኝ ከሚቀመጥ ከክርስቶስ ጋር ነው አለ። ለታችኛው ሳይሆን ለላይኛው ትጉ። እንደገናም የማይገኝ ታላቅ ምስጢሩን እያደነቀ ወደ ጢሞቴዎስ በላካት በመጀመሪያይቱ መልእክቱም ቆላስይስ ምዕራፍ 3 ቁጥር 2 በእውነት ይህ የመለኮት ምስጢር ታላቅ ነው፣ በሥጋ የተገለጸ፣ በመንፈስ የጸደቀ፣ ለመላእክት የተገለጠ፣ በአሕዛብ የተሰበከ፣ ዓለም ያመነበት፣ በምስጋናም አረገ አለ። ዳግመኛም ወደ ዕብራውያን በላከው መልእክቱ ታላቅ የካህናት አለቃ አለን፣ ይኸውም ወደ ሰማይ ያረገው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው፣ በሱ እምነታችንን እናጽና አለ። የካህናታችን አለቃ ከድካማችን ጋር መታመምን የማይችል አልሆነምና ከኃጢአት ብቻ በስተቀር በሁሉም እንደኛ የተፈተነ ነው እንጂ። እንግዲህ ከሱ በችግር ጊዜ ይቅርታን እንድናገኝ ወደ ጸጋው ሀብት በገሃድ እንቅረብ፣ የረድኤትም ጸጋንም እንድናገኝ። ዕብራውያን ምዕራፍ 5 ቁጥር 5። እንግዲህ የካህናት አለቃ ወዳለው ሐዋርያ ተመልከት፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በማለት አስረድቶናልና በቅዱስ ሥጋው ሁሉን እንደፈጸመ እውነተኛ የእግዚአብሔር ልጅ እንደሆነም ሲያስረዳን ከኃጢአት ብቻ በቀር በሁሉም እንደኛ የተፈተነ ነው አለ። ይቅርታውን እንድናገኝ ወደ እሱ እንቅረብ ያለው የቀዳማውያን ካህናት አለቆች ከአምላክ ምሕረትን የሚለምኑ መሆናቸው ያመለክታል። እሱም አምላክ ነው። የክህነትን ሹመት ከእሱ የተቀበልን እኛ ይቅርታውን እናገኝ ዘንድ ወደ እሱ እንቅረብ፣ እሱ እውነተኛ አምላክ ነውና። የረድኤቱን ጸጋ እንድናገኝ ማለቱም ነፃ የሚያወጣንን የመንፈስ ቅዱስን ሀብተ ጸጋ ያመለክታል። በችግራችን ጊዜ ማለቱም የነፍስን ከሥጋ መውጣት መለየት ያመለክታል። ይህ ብቻም አይደለም፣ የሚያስፈራ የፍርድ አደባባዩንም ያመለክታል። በዚያ የበጎ ሥራዎች እርዳታን እንወዳለንና። ዳግመኛም የእኒያ ሥራዎች ሁሉ ሹም በሰማያት ላይ በክብር ቦታ የተቀመጠ የካህናት አለቃ ነውና አለ። ዳግመኛም የካህናት አለቃ ሁሉ እንዲላክና በየዕለቱም ኃጢአትን ለማስተስረይ ፈጽማ የማትችል ያችን መሥዋዕት ለመሰዋት ብቻ ይሾም ነበረ አለ። እሱም ስለ ኃጢአት አንዷን መሥዋዕት ሰዋ። ከዚህ በኋላ ግን በእግዚአብሔር ቀኝ እስከ ዘላለም ለዘወትር ተቀመጠ። አሁንም ጠላቶቹ ከእግሩ መረገጫ በታች እስኪገቡ ይጠብቃል። በእርሱ ለዘላለም የሚቀደሱትንም በአንዲት መሥዋዕት ፍጹማን አደረጋቸው። ዳግመኛም ለእኛ ወደ ተዘጋጀው መጋደል በትዕግሥት እንሩጥ አለ።
ስለሚጠብቀው ደስታ የመስቀልን ኀፍረትና ጉስቁልናን የታገሰውንና በእግዚአብሔር ወንበር ቀኝም የተቀመጠው የሃይማኖታችን አለቃና ፈጻሚም ወደ ሆነው ወደ ኢየሱስም እንይ። አሁንም ነፍሳቸውን ከሚጠሉ ከኒያ ኃጢአተኞች ምን ያህል እንደታገሰ ተመልከቱ። አትደንግጡ፣ ነፍሳችሁም አትታወክ፣ እናንተ ገና ኃጢአትን በመታገል ለደም አልደረሳችሁምና። ቅዱስ አትናቴዎስ ለቆሮንቶስ ኤጲስቆጶስ በክዳድስ በጻፋት መልእክት ይህ ቃል ከሥጋ ጋር የመዋሃድ ምስጢር ታላቅ የምስጋና ባለቤት ሆነ። በሞቱ ሞትን አሸንፎታልና ነፍሳዊ ሲሆን መንፈሳዊ ሆነ፣ ምድራዊ ሲሆንም የሰማዮችን በሮች አለፈ አለ። የእስክንድሪያው ሊቀ ጳጳሳት ቅዱስ ቄርሎስ በስምንተኛ የግዝት ቃሉ እንደ አንደኛና ሁለተኛው በማሰብ ከእግዚአብሔር ቃል ጋር ላደረገው ሰው ሊሰግዱና ከሱም ጋር ሊያመሰግኑት ይገባል በማለት የሚደፋፈር የሚናገር ሁሉ አማኑኤልን በአንድ አኗኗርና በአንድ ምስጋና ቃል ሥጋ እንደሆነ የማያመሰግን ቢኖር የተወገዘ ይሁን አለ። የአንጾኪያው ሊቀ ጳጳሳት ቅዱስ ሳዊሮስ የቄርሎስን ቃል ሲተረጉማት መጽሐፍ ቀዳሚው ቃል ወደ ዓለም በገባ ጊዜ የእግዚአብሔር መላእክት ሁሉ ይሰግዱለታል አለ። እነሆ አሁን አንድ ልጁ ቀዳሚ ሆነ፣ እንደኛ ሰው በሆነ ጊዜም ለሁሉም ወዳጆቹ ወንድም ሆኗልና አለ። እንደ ሰው እንሰግድለት ዘንድ ይገባል የሚል ሁሉና ቃልን ከአብ የተለየ የሚያደርገው እሱ በተዋህዶ አንድ ክርስቶስ፣ አንድ ልጅ፣ አንድ ጌታ መሆኑንና ይህን መዋሃድን የማያምን ቢኖር ቄርሎስ ያለው ግዝት ይገባዋል። የስሩግ አገር ያዕቆብ ስለ ትንሣኤ በደረሰውም ድርሳኑ እግዚአብሔር ልጁን ካላከው በቀር ምድር ወደ ሰማይ መውጣት እንዴት ይቻላታል? በምሕረቱ ብዛትም አዳነን፣ ነጻነትንም ሰጠን፣ እምነታችንም በሩቅ ሰው አይደለም አለ። ነገር ግን አደረገ፣ ፈጸመም፣ በአካሉም አሳየን። አምላክ ወረደ፣ ሰውም ሆነ፣ ከአዳም ልጆችም ጋር ሥጋ ሆነ። በሱም ሞተ፣ ተነሳ፣ ወደ ላከው አብም አረገ። ሁሉም በድኖች በሞት ይጠፋሉ። ይህ ሥጋ ግን ተነሳ፣ ከአዳም ጀምሮ የጠፉት በድኖችንም አስነሳቸው። የነጻነታቸውን ጽድቅ ዳግመኛ ይጠይቁ ዘንድ አንድ ጊዜ ፈጽሞ አደሳቸው። ምድራውያን ከነሱ ተለይቶ የተነሳውን ሥጋ በክብር ወንበር ላይ ተቀምጦ ባዩት ጊዜ አሁን ሙስና እንዳለፈ፣ የሞት ፍርድ እንደተሻረ፣ በጌታችን ኢየሱስ ክርስቶስ ሕይወት እንደታደሰ ይጠይቁ። ክብርና ምስጋና ለዘላለም ለዘወትርም ለሱ ይሁን፣ አሜን ይለናል መጽሐፈ ባህሪ። እንደሱ እንደ አምላካችን ፈቃድ ለዛሬ ወደ እናንተ ያደረስነው መልእክታችን የዕርገቱን ነገር ሲያጠቃልልልን ይህንኑ ታላቅ በዓል ምክንያት በማድረግ እንደ ተጨማሪ አድርገን መቼስ በዓመት አንድ የሚመጣ በዓል ነውና ሁልጊዜም ማሰብ ቢገባም የጌታችን አበይት በዓላት ግን ነገሩን በጊዜው ጊዜ ሲናገሩት የበለጠ በልብ ያድራልና አሁንም ከቀኑ ብዙም ሳንርቅ በዕለቱ የምንነጋገርበትን ትንሽ አጽንተን ለማየት ያህል ከሌላ ምንጭ ጠቅሰን ደግሞ ከዚሁ ከዕርገት ጋር በተያያዘ አንድ ሁለት ነገር ማጠቃለያ እንዲሆነን እንዲህ እንጨምር። ጌታችን ከትንሣኤ በኋላ 40 ቀን ሐዋርያትን እያስተማረ ስለሚልክላቸው አጽናኝ መንፈስ ቅዱስ እያስረዳቸው ሰነበተ። ዮሐንስ ወንጌል ምዕራፍ 21 ቁጥር 3። ስለ ቤተ ክርስቲያን ስርዓት አስፈላጊውን ነገር እያስተካከለ አዕማደ ቤተ ክርስቲያንን በማቆም የአዲስ ኪዳን ሕግና ስርዓትን በማጽናት በቀደመው ኪዳን አምሳል 40 ቀን ቆይቷል። ይህንን ትንሽ አከድ ለማድረግ እንደው በህዳጋችን አባታችን አዳም በኤልዳ ከተፈጠረ በኋላ 40 ቀን ቆይቶ ደጅ ጸንቶ ገነት ገብቷል። 40 ቀን ደጅ ጸንቶ ከገባባት ከገነት በሰይጣን ደባ ተባሮ ነበርና ጌታችን 40 ቀን ደጅ ጸንተህ ያገኘሃትን በሰይጣን ተንኮል ያጣሃት ገነትን ዳግም ሰጠው ለማለት ከሙታን ተነስቶ 40 ቀን ቆይቷል። ሁለተኛው ምስጢር ኖህ በጥፋት ውሃ ጊዜ ከመርከብ የወጣው ምድርን የወረሰው ከ40 ቀን በኋላ ነው። ሙሴ በደብረ ሲና ከ40 ቀን ቆይታ በኋላ 10ሩ ቃላትን የተጻፉባትን የቃል ኪዳን ታቦትን ተቀበለ። ጌታም ለሐዋርያት ከ40 ቀን በኋላ መንፈስ ቅዱስን ለሐዋርያት አደለ። ሙሴ 40 ዘመን ተጉዞ እስራኤልን ወደ ምድረ ርስት አስገባ። ጌታም ወደ ገነት የሚያስገባውን ኪዳን 40 ወይም ኪዳን 40 ለሐዋርያት አስተማረ። ነቢዩ ኤልያስ 40 ቀን ሱባኤ ይዞ ወደ ገነት ገብቷል የሚልም ትምህርት ከዚሁ ጋር ተያይዞ የሚሰጥ ነው። ዘጸአት ምዕራፍ 24 ቁጥር 18፣ አንደኛ ነገሥት ምዕራፍ 19 ቁጥር 8፣ ኤፌሶን ምዕራፍ 4 ቁጥር 8። ጌታችን ኢየሱስ ክርስቶስ ለዕርገቱ የመረጠው ቦታ በዓለም ሳለ ዘወትር ይጎበኘው የነበረውን ቦታ ነው። የእግዚአብሔር ልጅ ክርስቶስ ከቤተ መቅደስ በመለየት የተመረጠችውን ከተማ እንደተወ ከኢየሩሳሌም በስተ ምስራቅ በሚገኘው የደብረ ዘይት ተራራ ላይ አረፈ።
ክርስቶስም በተራራው ላይ ሆኖ ከተማዋን በርኅራኄ ዓይን ተመለከታት። በዚህም ተራራ ላይ የነበሩ ደኖችና ሸለቆች በክርስቶስ ተቀድሰዋል። ጌታችን ወደ ሰማይ ያረገበትም ቦታ ከቅድስት ከተማ ኢየሩሳሌም በስተ ምስራቅ 3 ኪሎ ሜትር ያህል ርቆ የሚገኝ ደብረ ዘይት የተባለ ኮረብታማ ቦታ ነው። ይህም ደብረ ዘይት ለወደፊቱ ጌታ በግርማ መለኮቱ ይህን ዓለም ለማሳለፍ በሚመጣበት ጊዜ ጻድቃንን በቀኙ ኃጥአንን በግራው አቁሞ እናንተ የአባቴ ብሩካን ከዓለም ፍጥረት ጀምሮ የተዘጋጀላችሁን መንግሥት ትወርሱ ዘንድ ወደ እኔ ኑ፣ ወይም እናንተ ርጉማን ከፊቴ ሂዱ በማለት የመጨረሻ ፍርድ የሚሰጥበት ቦታ ነው። አንድ ጊዜ ጌታ ከቤተ መቅደስ ወጥቶ ወደ ደብረ ዘይት መሄዱና በዚያም ለማስተማር ተቀምጦ ሳለ የመጨረሻ ምጽአቱ ወይም አመጣጡ የሚታወቅበትን ምልክት እንዲነግራቸው ደቀ መዛሙርቱ የጠየቁት በዚሁ በደብረ ዘይት እንደነበረም ተጽፏል። ማቴዎስ ምዕራፍ 24። በዚህ ተራራ ጥግ ላይ በምትገኘው በቢታንያ ከተማ ነዋሪ በሆኑት በእነ አልዓዛር ቤት ብዙ ጊዜ አርፎ ነበር። በተራራው ግርጌ በምትገኘው የጌቴሴማኒ የአትክልት ቦታ ውስጥም በብዙ እንባና ጩኸት ጸልየዋል። የአይሁድ አለቆች ለመስቀል ሞት አሳልፈው ሊሰጡት በክፉ አገዳደልም ሊገሉት ጌታን የያዙት በዚህ ስፍራ ነበር። በዚህ ዕለት ጌታ ተማሪዎቹን እየመራ ወደ ቢታንያ ወሰዳቸው። ደቀ መዛሙርቱ ከጌታቸው ጋር የሚገናኙበት ቀን ይህ ብቻ መሆኑን አላወቁም ነበር። በቅዱስ ወንጌል እንደተመዘገበው እስከ ቢታንያ ወደ ውጭ አወጣቸው፣ እጁንም አንስቶ ባረካቸው፣ እንዲህም አላቸው፣ እናንተ ምስክሮቼ ናችሁ፣ እኔ የአባቴን ተስፋ በእናንተ ላይ እልካለሁ ብሎ ተስፋውን ሰጣቸው። እስከ ዕለተ ምጽአት በረድኤት እንደማይለያቸው ቃል ኪዳን ገባላቸው። ሉቃስ 24 ቁጥር 51፣ ማቴዎስ 28 ቁጥር 20። ቢታንያ ሲደርስ መሄዱን ትቶ ቆመ። ደቀ መዛሙርቱም ከበውት ቆሙ። ጌታም በፍቅር ዓይን አያቸው። እጆቹንም አንስቶ ሲባርካቸው ከማንኛውም ምድራዊ ስበት በበለጠ ኃይል ከመካከላቸው ተነስቶ ወደ ሰማይ አረገ። ደቀ መዛሙርቱም ጌታቸውን ዓይናቸው እስኪሰወርና ዓይኖቻቸው እስኪፈዙ ድረስ በአድናቆትና በፍቅር ወደ ላይ ተመለከቱ። ወዲያውኑ የክብር ደመና ከዓይናቸው ሰወረው። የርቀት ያይደለ የርህቀት፣ ይህም ማለት መርቀቅ ሳይሆን መራቅ ነው። ለምሳሌ አውሮፕላን ከምድር ሲነሳ ቀስ እያለ ወደ ሰማይ በወጣ ጊዜ አካሉ እያነሰ እያነሰ ይሄዳል። በመጨረሻም ወፍ እስኪመስለን ድረስ ለዓይናችን ይርቃል። አምላካችንም ልክ እንደዚያ የሐዋርያት ዓይን ማየት እስከቻለበት መጠን ድረስ ከፍ ከፍ እያለ ወደ ሰማይ አድርጓል። መላእክትም የደመና ሰረገላም መስለው በተቀበሉት ጊዜ ደቀ መዛሙርቱ ጥዑም የሆነውን የመላእክትን ዝማሬ ሰምተዋል። መላእክትም ትኩር ብለው የጌታን ዕርገት ለሚመለከቱ ሐዋርያት እናንተ የገሊላ ሰዎች ወደ ሰማይ ሲወጣ ያያችሁ ተመልሶ ይመጣል የሚል ተስፋ በሰሯቸው። ደቀ መዛሙርቱም እነሆ እኔ እስከ ዓለም መጨረሻ ድረስ ሁልጊዜ ከእናንተ ጋር ነኝ ሲል የሰጣቸውን ተስፋ እያስታወሱ ከቢታንያ ተመለሱ። ጌታችን ወደ ሰማይ ሲያርግ የነበረውን ድባብ ባሕረ ጥበባት ቅዱስ ያሬድ የወንጌሉን ቃል ጠቅሶ እንዲህ ሲል ገልጾታል። ከዚህ በኋላ ለደቀ መዛሙርቱ በ40ኛው ቀን በጥብርያዶስ ባህር ታያቸው። ወደ አባቴ ወደ አባታችሁ አርጋለሁ። ይህን እየተናገረ ሳለ ደመና ነጠቀው፣ ከዓይኖቻቸውም ሰወረው። ዳግመኛ መብረቅ የለበሱ ሁለት ሰዎች ታዩአቸው። እናንተ የገሊላ ሰዎች ቆማችሁ ሰማይ ሰማይን ለምን ትመለከታላችሁ? እርሱ ኢየሱስ ክርስቶስ ሲያርግ እንዳያችሁ ዳግመኛም በክብር ወደ እናንተ ይመጣል። ሞቱን እየተናገርን ትንሣኤውንና ወደ ሰማያት ማረጉን አምነን ዳግመኛ በክብር መምጣቱን ተስፋ እናደርጋለን ሲል ዘምሯል ድጓ ዘጰራቅሊጦስ። ያረገው ማን ነው ለሚለው ደግሞ ጥያቄያችን ምላሹ በዓለ ዕርገትን ስናከብር አካላዊ ቃል እግዚአብሔር ወልድ ከአብ ከመንፈስ ቅዱስ ሳይለይ በዚህ ዓለም 33 ዓመት ከ3 ወር ኖሮ ከማኅበረ መላእክት ተለይቶ ይኖር ለነበረ ለአዳም ጽና ነፍስ ልጅነት ሰጥቶ ከማኅበረ መላእክት ጋር አንድ አድርጎ አረገ ስንል ነው። ስለዚህ ያረገው ቅዱስ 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 ተብለው ከሚመሰገኑ ከሦስቱ ቅዱስ አንዱ ቅዱስ መንጸፈ ደይን መውደቃችንን፣ በግብርናተ ዲያብሎስ መያዛችንን፣ በእግረ አጋንንት መጠቅጠቃችንን አይቶ ልዑል ባህሪውን ዝቅ አድርጎ ከቅድስት ድንግል ማርያም የተወለደው፣ ስለ ሰው ልጅ ፍቅር ሲል መከራ የተቀበለው፣ በሞቱ ሞታችንን በቁስሉ ቁስላችንን ያደረቀ፣ የሰው ልጅ ከዲያብሎስ አገዛዝ ያላቀቀ፣ የባርነት መዝገባችንን የፋቀ አምላካችን ኢየሱስ ክርስቶስ ነው። እርሱ የጌቶች ጌታ የአማልክት አምላክ ነው። ሐዋርያው ቅዱስ ጳውሎስ እንዲህ ብሎ እንደተናገረ አባቶችም ለእርሱ ናቸውና ከእነርሱም ክርስቶስ በሥጋ መጣ፣ እርሱም ከሁሉም በላይ ሆኖ የተባረከ አምላክ ነው በማለት ጌታችን ኢየሱስ ክርስቶስ በባህሪው የተመሰገነ አምላክ መሆኑን መስክሯል።
ሮሜ ምዕራፍ 9 ቁጥር 3። ነቢዩ ዳዊትም ያረገው የፍጥረታት አስገኝ እግዚአብሔር እንደሆነ ሲዘምር አርገ እግዚአብሔር በይባቤ ወበቃለ ቀርን፣ እግዚአብሔር በእልልታና በመለከት ድምፅ ወደ ሰማይ አረገ ሲል ያረገው ከሰማይ የወረደው ከድንግል ማርያም የተወለደው የፍጥረታት አስገኚ የዓለም ሰራኢ መጋቢ እግዚአብሔር እንደሆነ ነግሮናል። መዝሙር 46 ቁጥር 5። እንግዲህ ከብዙ በጥቂቱ ይሄንን ታላቅ በዓል ምክንያት በማድረግ ማወቅ የሚገባንን አንዳንድ ሀሳቦችን እንደው በልባችን እንድናሳድር በማጠየቅ ነው እንግዲህ ይህንን መልእክት በተጨማሪ አድርገን ወደ እናንተ ያደረስነው። ምን ፈጽሞ አረገ ለሚል ኃጢአታችንን አንጽቶ አረገ፣ ምርኮም ማርኮ ስጦታን ሰጥቶ አረገ፣ ቃል ኪዳን ገብቶ መመሪያ ሰጥቶ አረገ፣ የነቢያትን ቃል ፈጽሞ አረገ የሚሉና ሌሎችም ተያያዥ ጉዳዮችንም ከዚሁ ጋር ማንሳት እንችላለን። በምን መልኩ አረገ? በእልልታና በመለከት ድምፅ አረገ፣ በክብር አረገ፣ በስልጣን አረገ፣ በቅዳሴ አረገ፣ በብርሃን አረገ የሚሉ ትርጓሜዎችም አሉበት። ለምን አረገ ለሚለው መንፈስ ቅዱስን ለመላክ፣ የጻድቃንን እርገት ለማረጋገጥ፣ የድንግልን ስራ እንዳከበረው ለማጠየቅ፣ በዘላለማዊ ክብሩ መቀመጡን ለማጠየቅ፣ ምስጢረ ተዋህዶ ለማስረገጥ፣ የክርስቲያኖችን እርገት ለማስገንዘብ፣ የህሊና እርገት እንድናደርግ፣ ስራውን እንደፈጸመ ለማስረዳት፣ የደቀ መዛሙርቱን ደስታ ፍጹም ለማድረግ የሚሉ እጅግ በጣም በርካታ ምስጢራትን የያዘም እንደሆነ ሆህተ ስብከት ቅዱስ ያሬድ ቅጽ 2 መጽሐፋችን በሊቀ ጉባኤ ጌታሁን ደምሴ የተጻፈው አብራርቶ ይነግረናል፣ ይገልጽልናል። ሁለተኛው ምንጫችን እሱ ነው ለማለት ነው። እንግዲህ ለዛሬ እንደሱ እንደ አምላካችን ፈቃድ መጽሐፈ ባህሪ የሚለንን እንዲሁም ደግሞ በዚሁ በሆህተ ስብከትም ተጨማሪ አድርገን ያገኘነው በሁለቱ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ከዘጠኙ አበይት በዓላት አንዱ የሆነውን በተነሳ በ40ኛው ቀን የምናከብረውን የበዓለ ዕርገቱን ሁኔታ የሚያጠይቀውን ይኸው ለማየት ወደናል። በመዝሙር 83 ላይ አቤቱ እርዳታው ካንተ ዘንድ ይሆንለት በልቡም የላይኛውን መንገድ የሚያስብ ምስጉን ነው እንዳለ እኛም ወደ ላይ ያረገውን የእሱን የአምላካችንን ነገር በላይ ለእኛ ለመስጠት ያሰበውን ያችን መንግስቱን እያሰብን ፍቅሩን እያሰብን እሱን ወደ ማወቅ እንዲያደርሰን የቸርነቱን ስራ እንዲሰራልን እሱ አምላካችን ከእሱ ጋር በፍቅር እንዲያሳርገን ማለትም ልባችን፣ ሐሳባችን፣ ሕይወታችን ሁሉ የላይኛውን የማያልፈውን ዘላለማዊውን መንግስት እያሰብን እንድንኖር ምድራዊውን ነገር እሱ ያውቅልናል፣ እሱ በቸርነቱ ያደርግልናል። ዋናው የሚበልጠው መንግስቱን መሻት ነውና ያንን እያሰብን እንድንኖር ደግነቱን እንዲያበዛልን ፍቅሩን እንዲያበዛልን የመድኃኔዓለም የትንሣኤው ጌታ የዕርገቱ ጌታ እሱ የፍቅር አምላክ የተቀደሰ ፈቃዱ ይሁንልን እያልን ነው እንግዲህ የዛሬውንም ጠቅለል ለማድረግ የምንወደው። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። ደመና ሰወረው ከፍ ከፍ አለና ሐዋርያት ሸኙት በታላቅ ምስጋና። አይዟችሁ አትፍሩ መሄዴ ይሻላል፣ ሁሉን ሊያስተምራችሁ አጽናኙ ይመጣል። ደመና ሰወረው ብላችሁ የዘማሪ ይልማ የሊቀ መዘምራን ይልማን ግሩም የሆነ ዝማሬ ከዚሁ ጋር የሚሄድ ነውና እንድትሰሙት ከወዲሁ እንደው ለመጠቆም ያህል ነው። እንደው አጠር አድርገን ደግሞ ሁላችንም የምናውቀው ዝማሬ ደግሞ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ አረገ በስብሐት አረገ በእልልታ በስብሐት በእልልታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ ሞትን ድል አድርጎ የሰራዊት ጌታ አረገ አረገ በእልልታ። አጠር ያለች ስለሆነች ደግማችሁ ሰምታችሁ ይህንን እያለን እንድንውል ነው። እግዚአብሔር አምላካችን የቸርነቱ ስራ ይስራልን። አሁንም በነጻች በጎላች በተረዳች በአንዲቷ የተዋሕዶ እምነታችን እንዲያጸና እንዲያጽናናን ፈቃዱ ይሁንልን። የተባረከ በዓል ያድርግልን። ከ10 ቀን በኋላ ደግሞ በዓለ ጰራቅሊጦስን ዕለተ ሰንበት እናከብራለን። ከዚያ ጰራቅሊጦስ ባከበርን በማግስቱ ዘንድሮ ሰኔ 17 መሆኑ ነው የሐዋርያትን ጾም እንቀበላለን ማለት ነው። በተለምዶ የሰኔ ጾም የምንለውን ሰኔ 17 እንቀበላለን። ያው ከ2 ሳምንት ተኩል በኋላ ሐምሌ 5 የሚያልቅ ማለት ነው። የዘንድሮ አጠር ያለ ነው ይህ የሰኔ ጾም። ለሁሉም እግዚአብሔር አምላካችን የቸርነቱን ስራ ሰርቶ በዚች እምነት እንዲያጸናን፣ የሰማነውን በልባችን አሳድሮ ለፍሬ ለበረከት እንዲያደርግልን፣ ሀገራችን ኢትዮጵያን በዓይነ ምሕረቱ እንዲመለከትልን፣ ቅድስት ተዋሕዶ ቤተክርስቲያናችንም እንዲጠብቅልን፣ አጽራረ ቤተክርስቲያን አጽራረ ሃይማኖት የሆኑትንም እንዲያስታግስልን፣ ወደ ልባቸው ወደ ቀልባቸው እንዲመልስልን መድኃኔዓለም አሁንም ፈቃዱ ይሁንልን። ይቆየን። በነጻች በጎላች በተረዳች በዚች በአንዲቷ ለቅዱሳን ፈጽማ አንድ ጊዜ በተሰጠችዋ በተዋሕዶ እምነታችን ስር ሆነን ስንመላለስ እንድንሰማቸው ከሚያስፈልጉ ትምህርቶች አንዱ የሆነውን የዕርገቱን መርሃ ግብር ለዛሬ የሚያደመጥ ነው በማህደረ ተዋሕዶ እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት በምናደምጠው መንፈሳዊ የዩቱብ አገልግሎታችን የሚተላለፍልን መልእክት ነበረ። ይህን የምታደምጡ እንግዲህ ለሚያደምጡ ሁሉ ማዳረሳችሁን እንዳትረሱብን። እንደተለመደው አጭር ማስታወሻችን እንግዲህ ወደ እናንተ እናደርሳለን። ለዛሬ ያደረሰን በቀጣዩ በሌላ መርሃ ግብር ተመልሰን ደግሞ ሌሎች ጉዳዮቻችንን እሱ በፈቀደልን መልኩ የሚያስተምርም በልብ የሚያሳድርም እሱ ነውና እሱን እየተማጸን መከታተላችንን እንቀጥላለን። መጨረሻችንን እመብርሃን ታሳምርልን፣ የተባረከ በዓል ያድርግልን። ለዚህ ደግሞ ለበዓለ ዕርገቱ ያደረሰን ለበዓለ ጰራቅሊጦስ ደግሞ አድርሶን የቸርነቱ ስራ የበለጠ ደግሞ ስለ መንፈስ ቅዱስ ስራ እንድንነጋገር ደግሞ ለዚያ የዛ ሰዎች እንዲለን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የፍቅር አምላክ የተባረከ በዓል ለሁላችን የሚያደርግልን። የቀጠሮ ሰዎች ይበለን። አሜን። ይቆየን።